ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ ኢትዮ ኒውስ ነው። የዕለቱ ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ትቆዩ እንጋብዛለን። የተወዳችሁ የኢትዮ ኒውስ ቤተሰቦች እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ እያልን መልካም ቀን እንዲሆንላችሁ እንመኛለን። በቅድሚያም አርዕስተ ዜናዎችን እንንገራችሁ። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም አለች። ወደብ አልባ የሆነች ኢትዮጵያ በቀይ ባህር ላይ የራሷን ወደብ ለማግኘትና የባህር ኃይል ለማቋቋም እንቅስቃሴ ላይ እንደምትገኝ የታወቀ ሲሆን በአስመራ የመከረው የግብጽ የውጭ ጉዳይ ሚኒስትር ከኢሳያስ አፈወርቂ ጋራም በዚህ ጉዳይ ላይ መምከሩ ተሰምቷል። በዝርዝር እናያለን። በቡግና ወረዳ የተከሰተው የምግብ እጥረት ከህፃናትና እናቶች አልፎ አሁን በሌሎች የማህበረሰብ ክፍሎች ላይ መንሰራፋቱ ተሰምቷል። አሁን ላይ በቡግና ወረዳ በጉዳቱ እየተስፋፋ ያለ ሲሆን ከዚህ በፊት በሚዲያ ከተነገረ በኋላ መጠነኛ የምግብ እርዳታ ቢደረግም አሁን ተቋርጧል የተባለው በዝርዝር እናያለን። የአሜሪካ ተራድኦ ድርጅት ድጋፍ ማቆም በኢትዮጵያ የሀገር ውስጥ ተፈናቃዮች ላይ ከባድ አደጋ ደቅኗል ተብሏል። በተለይም በቀጥታና በተዘዋዋሪ ለሀገር ውስጥ በጎ አድራጎት ድርጅቶች ይደረግ የነበረው ድጋፍ በመቋረጡ ድርጅቶች ስር የነበሩ ተፈናቃዮች አሁን ላይ አስቸጋሪ ሁኔታ ውስጥ ገብተዋል ተብሏል። በዚህም ላይ ተጨማሪ አለን። የጋዛ የተኩስ አቁም ለማራዘም በግብጽ ተደርጎ የነበረው ስብሰባ ያለምንም ስምምነት ተጠናቋል። ከግብጽ ድርድር በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጸጥታ ካቢኔያቸው ጋር አስቸኳይ ስብሰባ አድርገዋል። በዚህም ላይ ተጨማሪ አለን። በኮንጎ የአማጽያን ዘረፋ ተከትሎ 500 የኤምፓክስ ታካሚዎች ከሕክምና ማዕከላት ማምለጣቸው ሰምተዋል። በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ በቀጠለው ጦርነት ምክንያት ባለፈው ወር ከ500 በላይ የኤምፓክስ ታካሚዎች ከክሊኒኮች አምልጠዋል ተብሏል። በእነዚህና ሌሎች ጉዳዮች ላይ ዝርዝር ዜናዎችን ነግራችኋለሁ። አብራችሁ ይቆዩ። የአሜሪካ ተራድኦ ድርጅት ድጋፍ ማቆም በኢትዮጵያ ሀገር ውስጥ ተፈናቃዮች ላይ ከባድ አደጋ ደቅኗል። በተለይም በቀጥታና በተዘዋዋሪ ለሀገር ውስጥ በጎ አድራጎት ድርጅቶች ያደረግ የነበረው ድጋፍ መቋረጡ አሁን ላይ ከድርጅቶች ህልውና አልፎ በስራቸው ይረዱ የነበሩ ዜጎች ላይ አደጋ ደቅኗል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የዩኤስአይዲን አጠቃላይ ድጋፍ ማቋረጣቸውን ተከትሎ እንደ ኢትዮጵያ ያሉ በርካታ የሀገር ውስጥ ተፈናቃይ ያለባቸው ሀገራት አደጋ ላይ ወድቀዋል። የአሜሪካ ተራድኦ ድርጅት የገንዘብ እርዳታ ካቆመ ወዲህ ኢትዮጵያ ውስጥ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች መካከል 85% ስራቸውን ማቆማቸውም ተሰምተዋል። በተለይም በሰብአዊ መብቶች፣ በሰላምና በጤናና ልማት ዘርፎች የሚሰሩ ድርጅቶች ይበልጥ ተጎጂ እንደሆኑ የጠቀሰው ዘገባው በትግራይ ለ100 ሺህ የጦር ተፈናቃዮች ንጹህ የመጠጥ ውሃ ያቀርቡ የነበሩ መንግስታዊ ያልሆኑ ድርጅቶች ስራ ማቆማቸውን አመላክቷል። መንግስትም የውጭ ዜጋ የሆኑ የሲቪል ማህበረሰብ ድርጅቶች ወደ ሀገሪቱ እንዳይገቡ የሚያግድ ህግ እያዘጋጀ መሆኑን ምንጮች ነግረውኛል ማለት ሪፖርተር ዘግቧል። በኢትዮጵያ በእርስ በርስ ጦርነትና አገዛዙ በሚፈጽማቸው የህግ ክፍተቶች ምክንያት ሚሊዮኖች ተፈናቃይ ሆነው ያሉ ሲሆን በዋናነት እነዚህ ተፈናቃዮች የሚረዱት ከአሜሪካ ተራድኦ ድርጅትና መሰሎች ነበረ። በአሁኑ ሰዓት የሀገር ውስጥ ተፈናቃዮች ቁጥር እየጨመረ ባለበት ሂደት የዩኤስአይዲ አጠቃላይ ድጋፍ መቋረጥ ከፍተኛ አደጋ ደቅኗል። በሀገር ውስጥ ያሉ 85% የሚሆኑት መንግስት ያልሆኑ ድርጅቶች ደግሞ ከስራ ውጭ መሆናቸው እነዚህ ተፈናቃዮች ከተለያዩ ሀገራት ድጋፍ እንዳያገኙ አደጋ የደቀነ ሆኗል። አገዛዙ ተፈናቃዮችን በተመለከተ እስካሁን ድረስ የሚለው ነገር ባይኖርም በቂ ምግብም ሆነ መጠለያ ማቅረብ አልቻለም። ባለፉት 5 ዓመታት ከተለያዩ አካባቢዎች የተፈናቀሉ ኢትዮጵያውያን አሁንም አስከፊ የሆነውን ህይወት በተፈናቀሉባቸው አካባቢዎች እያሳለፉ ይገኛሉ። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም አለች። ወደብ አልባ የሆነችው ኢትዮጵያ በቀይ ባህር የራሷን ወደብ ለማግኘትና የባህር ኃይል ለማቋቋም በሚል እንቅስቃሴ ላይ እንደምትገኝ የብልጽግና አገዛዝ ይናገራል። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህር ዙሪያ የሚያደርገውን ወታደራዊ እንቅስቃሴና የባህር ኃይል ለማቋቋም የሚደረግ ጥረት እንደማትቀበል ድጋሚ አስታውቃለች። የግብጽ የውጭ ጉዳይ ሚኒስትር ባደል አብድላቲ የተመራ ልዑክ በፕሬዚዳንት ከኢሳያስ አፈወርቂ ጋር በአስመራ ውይይት ማድረጉን ተከትሎ ነው ይህ ዜና የተሰማው። በውይይቱ ሁለቱ ሀገራት የቀይ ባህርን ጨምሮ የጋራ በሚያደርጓቸው ቀጠናዊና በተለያዩ መስኮች ላይ የሁለትዮሽ ግንኙነት ለማጠናከር መስማማታቸውን ዘግበን ነበር። የግብጽ የውጭ ጉዳይ ሚኒስትር ታዲያም የቀይ ባህር ደህንነት በተዋሳኝ ሀገራቱ ፍላጎት ላይ ብቻ የተመሰረተ ነው፣ ምንም አይነት ወታደራዊም ሆነ የባህር ኃይል በአካባቢ መገኘት አንፈቅድም ሲሉ ተደምጠዋል። አክለውም በወደብ አልባ ሀገራት በቀይ ባህር ዙሪያ የባህር ኃይል ማቋቋም የቀጠናውና የባህር ደህንነት ለመጠበቅ የተደረሰውን ስምምነት ክፉኛ የሚጎዳው ነው ሲሉ ተደምጠዋል። የግብጽ ውጭ ጉዳይ ሚኒስቴር መግለጫ እንዳስታወቀው።
ከሆነም አብደላቲ ከፕሬዚዳንት ኢሳያስ አፈወርቂ ጋር ባደረጉት ውይይት በአህጉራዊና የጋራ ጉዳዮች በተለይም በአፍሪካ ቀንድና አካባቢ ሰላም እንዲሁም ደህንነት መደገፍ በሚቻልበት ሁኔታ ላይ በሶማሊያ ሽብርተኝነት ለመዋጋትና ሉዓላዊነትን በሁሉም ግዛቶች ላይ ለማስፈጸም የሚችል የሀሳብ ልውውጥ አድርገዋል ነው የተባለው። ስብሰባው በሊቢያና በአፍሪካ ሳህል አካባቢ ስላለው ሁኔታ እንዲሁም በቀይ ባህር ውስጥ ያሉ ለውጦችና ማንኛውም ቀይ ባህር አካል ላይ ያልሆነ መንግስት በጸጥታና በአሰራር ውስጥ ተሳትፎን ውድቅ በማድረግ ላይ ትኩረቱን አድርጓል ተብሏል። በተጨማሪም ጥቅምት 2024 በኤርትራ ከተካሄደው የመጀመሪያው መሪዎች ጉባኤ በኋላ ተመሳሳይ የሚኒስትሮች ስብሰባ በሞቃዲሾና በአስመራ ለማካሄድ እንዲሁም በቅርቡ ለሁለተኛ የፕሬዝዳንት ጉባኤ ለመዘጋጀት መምከራቸውን አብደላቲ ጠቁመዋል። የኤርትራ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በበኩሉ ትላንት ምሽት ፕሬዚዳንት ኢሳያስ አፈወርቂ በግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ከተመራ ልዑክ ጋራ በቀጠናው ጉዳዮች ላይ ሰፊ ውይይት ማድረጋቸውን አስታውቀዋል። በሶማሊያም በሱዳንና በአጠቃላይ በአፍሪካ ቀንድ እንዲሁም በቀይ ባህር አካባቢ የሰላምና የደህንነት ፈተናዎች ላይ ትኩረት ያደረገ ውይይት ተደርጓል የተባለው በመግለጫው ግብጽና ኤርትራ በሶማሊያ ጉዳይ ማንኛውም የውጭ ጣልቃ ገብነትን ውድቅ በማድረግ የሞቃዲሾ ሉዓላዊነትና የግዛት አንድነት እንደሚደግፉም በተደጋጋሚ ማስታወቃቸው አይዘነጋም። ባለፈው ዓመት መጀመሪያ ላይ ኢትዮጵያ ከራስ ገዟ ሶማሌላንድ ለባህር ኃይልና ለንግድ የሚሆን 20 ኪሎ ሜትር የሚሸፍን የባህር ዳርቻ ለመከራየት የመግባቢያ ስምምነት መፈራረሟን ተከትሎ በአፍሪካ ቀንድ ከፍተኛ ውጥረት ነግሶ ቆይቷል። በጥር ወር በቱርክ አደራዳሪነት በአንካራ በሶማሊያና በኢትዮጵያ መሪዎች የተደረገው ስምምነት ተከትሎም ሁለቱ ሀገራት ሙሉ ዲፕሎማሲያዊ ግንኙነታቸውን ወደ ነበረበት ለመመለስ ተስማምተዋል። ከሰሞኑ የአገዛዙ ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ ለመጀመሪያ ጊዜ ይፋ የስራ ጉብኝት አድርገው በዛም የሽብርተኝነት ጥቃት ሊደርስብኝ ነው በሚል መነገሩ ተሰምተዋል። አልሸባብ ሞርታርን ጨምሮ የተለያዩ መሳሪያዎችን አብይ አህመድ በማረፊያቸው ጊዜ ላይ መተኮሱም ተነግሯል። ታዲያ አብይ አህመድ የሰራውን የዲፕሎማሲ ሂደት ስህተትና አጠቃላይ የሶማሊያ ሉዓላዊነት ባለማክበሩ ግብጽ፣ ሶማሊያና ኤርትራ የተፈራረሙት ስምምነት አሁንም እንደቀጠለ ነው ይህ መግለጫ የሚያስረዳው። በቡግና ወረዳ የተከሰተው የምግብ እጥረት አሁንም በከፍተኛ ደረጃ በነዋሪዎች ላይ ጉዳት አድርሷል ተብሏል። በወረዳው በአሁኑ ሰዓት ማንኛውም የማህበረሰብ ክፍል አስጊ ሁኔታ ላይ ይገኛል ተብሏል። በተለይም የወረዳው ነዋሪዎች የምግብ እጥረቱ ተከትሎ በቂ ድጋፍ እየተደረገላቸው እንዳልሆነ ተናግረዋል። በአማራ ክልል በሰሜን ወሎ ዞን ቡግና ወረዳ ህጻናትና እናቶችን ጨምሮ ከ10,000 በላይ የሚጠጉ ነዋሪዎች ለምግብ እጥረትና ለመድኃኒት እጦት መዳረጋቸውን ኢትዮኒውስ አጋልጣ ነበር። በክልሉ በፋኖ ኃይሎችና በመንግስት መካከል በተፈጠረው ግጭት አንድ ዓመት በላይ በፋኖ ቁጥጥር ስር በሚገኙት በእነዚህ የቡግና ወረዳ አሁን ላይ በተጨማሪ አካባቢ ያጋጠመው የተፈጥሮ አደጋ ለችግሩ ዋነኛ መንስኤ ሆኗል ይላሉ አላይን ያነጋገራቸው የወረዳው ነዋሪዎች። በአሁኑ ሰዓት ታዲያ በወረዳው ከህፃናትና እናቶች በተጨማሪ ማንኛውም የማህበረሰብ ክፍል ለረሃብ ተጋልጧል ብለዋል። አካባቢው ዝናብ አጠር ከመሆኑ ጋር በተያያዘ በተደጋጋሚ ድርቅ የሚከሰትበት ቦታ በመሆኑ በ2016/17 ዓ.ም. የምርት ወቅት ያጋጠመው ጎርፍና የምርት በበረዶ መመታት ሁኔታውን አባብሶት ቆይቷል ነው የተባለው። በወቅቱ አገዛዙ የፋኖ ኃይሎች በተቆጣጠሩባቸው አካባቢዎች መድኃኒት እንዳይገባ፣ አልሚ ምግቦች እንዳይገቡ እንዲሁም መሰረታዊ ቁሳቁሶች እንዳይደርሱ በማድረግ 85% የወረዳው ህጻናትና 84% እናቶች በአጣዳፊ የምግብ እጥረት ውስጥ እንዲገኙ አድርጓል። ይህንንም ኢትዮኒውስ በሰዓቱ ያጋለጠ ሲሆን የዓለም አቀፍ ሚዲያዎችም ይህንን በመቀበል በአብዛኛው እየተፈጸመ ያለው ችግር በአገዛዙ የተነሳ እንደሆነ አጋልጠው ነበር። በተለይም ይህን ተከትሎ በወረዳው ከወራት በኋላ የእርዳታ ስርጭትና የምግብ አቅርቦት ምን ይመስላል በሚል አላይን የጠየቃቸው ነዋሪዎች ምላሽ ሰጥተዋል። አቶ ሀረገወይን ዘመነ የወረዳው ነዋሪ ናቸው። እሳቸው እንደሚሉት ደግሞ ጉዳዩ በሚዲያ ከተዘገቡ በኋላ ከታህሳስ ወር ጀምሮ ለእናቶችና ህጻናት ቅድሚያ መስጠት ድጋፍ መሰራጨት ተጀምሮ የነበረ ቢሆንም እርዳታው ተከታታይ ባለመሆኑ አሁንም በርካቶች በጉዳት ስር ናቸው ብለዋል። በየቀበሌያችን አንጀታቸውን የተጣበቁ ህጻናት ቁጥር ትንሽ አይደለም። በመጀመሪያ ሰሞን አልሚ ምግቦች መጥተው ለመደገፍ ተሞክሮ የነበረ ቢሆንም ከጉዳት መጠኑ አንጻር በአንድና ሁለት ጊዜ ድጋፍ የሚሻሻል አይደለም። ህጻናቱ ሰውነታቸው በመጎዳቱ ተከታታይ ሕክምናና የምግብ ድጋፍ ያስፈልጋቸዋል ይላሉ። ወይዘሮ ታለም ወዳጅ የተባሉ ሌላ የአካባቢው ነዋሪ በበኩላቸው ቀደም ሲል የምግብ እጥረቱ በስፋት ይታይ የነበረው በህጻናትና እናቶች ላይ ቢሆንም አሁን ግን በአዋቂ እድሜ ላይ የሚገኙ ነዋሪዎችን በችግር ላይ እንደሚገኙ ተናግረዋል። በአዋቂ እድሜ ላይ የሚገኙ ከቦታ ቦታ ተንቀሳቅሰው የጉልበት ስራም ሆነ ሌላ ነገር ሰርተው ራሳቸውን ለመደጎም ጥረት ያደርጉ እንደነበር፣ አሁን ግን ሁሉም በሚባል ደረጃ ለምግብ እጥረት በመጋለጣቸው ከፍተኛ ሰብአዊ ቀውስ ተፈጥሯል ይላሉ እነዚሁ እናት። አክለውም ድጋፉ አንዳንድ ጊዜ በወር አንድ ጊዜ፣ ሌላ ጊዜ ደግሞ በወር ሁለት ጊዜ ብቻ እንደሚመጣና ማህበረሰብ ከሚገኝበት ችግር አንጻር አሁንም በቂ እንዳልሆነ ይናገራሉ።
ሁለትና ሶስት የቤተሰብ አባል ለሚገኝበት ቤት የሚሰጠው ድጋፍ ከሳምንት የማያሻግር ነው የሚሉት እኒሁ ነዋሪ አሁን ላይ የሚሰጠው 15 ኪሎ ነጭ ዱቄት በቂ ባለመሆኑ ከሳምንታት በኋላ ተመሳሳይ ችግር ላይ እየወደቅን ነው ይላሉ። በወረዳው ብርኮ የተባለ ቀበሌ ነዋሪ የሆኑት አቶ ግርማ ቅባት የሚባሉት ደግሞ በጤና ጣቢያዎችና በየቤቱ ረሃብ ጎድቷቸው የሚገኙ ሰዎችን መመልከት ያሳቅቃል። ችግሩ እንደተከሰተ አካባቢው በጥናት የተለዩና በጤና ጣቢያዎች ገብተው ሕክምና ማግኘት የሚገባቸው እናቶችና ህጻናት በቦታው ጥበት ምክንያት ሁሉም አልገቡም። ይህም ደግሞ ሰብአዊ ጉዳቱን አባብሶታል ይላሉ። አቶ ግርማ አክለውም ችግሩ አሁን ከሚገኝበት ስፋት አንጻር በመጪው ክረምት እርሻ ታርሶ ማህበረሰቡ ትንሽ ማገገም የሚችልበት አቅም እስከሚገኝበት ድረስ እስከ መጪው ህዳርና ታህሳስ ድረስ ቋሚ ድጋፍ የማይደረግ ከሆነ የከፋ ሰብአዊ ቀውስ ይፈጠራል ይላሉ። በሰሜን ወሎ ቡግና ወረዳ ለተከሰተው ረሃብ በርካታ ሰው ሰራሽና ተፈጥሯዊ ምክንያቶች የሚቀርቡ ሲሆን በዋናነት የአገዛዙ ጦር በፋኖ ኃይሎች ስር በመሆናቸው አሁን ላይ ለፋኖ ኃይሎች ትሰጣላችሁ በሚል ነዋሪዎች የሚያገኙት እርዳታ ማቋረጡ ዋነኛ ምክንያት ሆኗል። በአሁኑ ሰዓትም ታዲያ በሚዲያዎች መጋለጡን ተከትሎ እርዳታ ሲሰጥ የነበረ ሲሆን ወጣ ገባ በመሆኑና ሙሉ ለሙሉ አንዳንድ አካባቢዎች በመቋረጡ ነዋሪዎች አሁንም የከፋ ሰብአዊ ጉዳት ውስጥ ወድቀናል ብለዋል። የጋዛ ተኩስ አቁም ለማራዘም በግብጽ ተደርጎ የነበረው ስብሰባ ያለምንም ስምምነት መጠናቀቁ ተሰማ። ከግብጽ ድርድር በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጸጥታ ካቢኔያቸው ጋር አስቸኳይ ስብሰባ አድርገዋል የተባለው ከአንድ ወር በላይ የዘለቀው የጋዛ የተኩስ አቁም የመጀመሪያ ምዕራፍ መጠናቀቁ ተከትሎ የተኩስ አቁሙን ለማራዘም በግብጽ ተደርጎ የነበረው ስብሰባ ያለ ስምምነት ተጠናቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለድርድር ግብጽ ከሄደው ልዑክ ቡድንና ከደህንነት ካቢኔያቸው ጋር በጉዳዩ ዙሪያ አስቸኳይ ስብሰባ አድርገዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ካቢኔያቸውን የግብጽ ድርድርና የመጀመሪያው ምዕራፍ የተኩስ አቁም መጠናቀቅ ዙሪያ መምከሩን ከመግለጹ ባለፈ ዝርዝር የውሳኔ ሀሳቦችን ይፋ አልተደረገም። እስራኤል ለ42 ቀናት የተፈረሙ የመጀመሪያው ምዕራፍ የተኩስ አቁም ስምምነት የረመዳን ጾም እስኪያልቅ ድረስ ለማራዘም ሀሳብ ያቀረበች ሲሆን ሐማስ በኩሉ የመጀመሪያው ምዕራፍ ተጠናቆ ዘላቂ ጦርነት ማቆምና መልሶ ግንባታ የሚመከርበት ሁለተኛው ዙር ምዕራፍ ተኩስ አቁም እንዲጀምር ሞግቷል። የመጀመሪያው ምዕራፍ ተኩስ አቁም በዛሬው ዕለት የሚጠናቀቅ መሆኑን ተከትሎ የግብጽና ኳታር አደራዳሪዎች አዲስ የተኩስ አቁም ምዕራፍ እንዲጀምር ባለማግባባት በትላንትናው ዕለት ሙከራ ጀምረዋል። ባለፈው ወር የተደረሰው ስምምነት 33 እስራኤልን ታጋቾችና 5 የታይላንድ ዜጎችን ወደ 2000 የሚጠጉ ፍልስጤማውያን እስረኞች እንዲፈቱና ለ15 ወራት የዘለቀው ጦርነት ማስቆም ተችሎ ነበር። የግብጽና ኳታር አሸማጋዮች ውሉን ለማጠናከርና ዛሬ የሚያበቃውን የተኩስ አቁም ስምምነት ቅራኔዎች ለመፍታት ለሚቀጥሉት ቀናት የተወሰነ ጊዜ ጠይቀዋል። ሆኖም እስራኤልና ሐማስ በቁልፍ ጉዳዮች ላይ አሁንም የተራራቁ ሀሳቦች እያንጸባረቁ ከመቀጠላቸው ባለፈ አንደኛው ሌላኛውን የተኩስ አቁም ስምምነቱን በመጣስ እየተወነጃጀሉ ይገኛሉ። ይህም ተጨማሪ ታጋቾችና እስረኞችን መፍታት እንዲሁም ጦርነቱን ለዘለቄታው የሚቋጭ እርምጃዎችን ያካትታል የተባለ ሁለተኛው ምዕራፍ አተገባበር ጥርጣሬ እንዲያጠላበት አድርጓል። በኮንጎ የአማጽያን ዘረፋ ተከትሎ 500 የኤምፓክስ ታካሚዎች ከሕክምና ማዕከላት መውጣታቸው ሰምተዋል። በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ በቀጠለው ጦርነት ምክንያት ባለፈው ወር ከ500 በላይ የኤምፓክስ ታማሚዎች ከክሊኒኮች ማምለጣቸውን ይሰማው። በአህጉሪቱ ግንባር ቀደም የጤና ተቋማት የሆነው የአፍሪካ የበሽታዎች መቆጣጠርና መከላከያ አፍሪካ ሲዲሲ ባለስልጣናት እንደገለጹት ከሆነ ባለፈው ዓመት በዲሞክራቲክ ኮንጎ ከ900 ሰዎች በላይ ሕይወታቸውን ባጡበትና በከፍተኛ ሁኔታ በሚዛመተው በሽታ የሚታመሙ ሰዎች መጥፋታቸው ስጋት ፈጥሯል። ታማሚዎቹ ጎማ እና ቡካቩ ከተሰኙ ሁለት ከተሞች ሸሽተዋል የተባለው። ከተሞቹ ባለፉት ሳምንታት በሩዋንዳ በሚደገፈው ኤም 23 አማጽያን ቁጥጥር ስር ውለዋል። በጎማ የሚገኙ የአንድ ክሊኒክ ኃላፊ የሆኑት ዶክተር ሳሙኤል ሙሂንዶ ለቢቢሲ እንደተናገሩት ተዘርፈናል፣ መሳሪያዎቻችንን አጥተናል፣ አደጋ ውስጥ ነን ይላሉ። ቀደም ሲል የዝንጀሮ ፈንጣጣ ተብሎ የሚጠራው ኤምፓክስ እንደ ቁስል፣ ራስ ምታትና ትኩሳት የመሳሰሉ ምልክቶች ይታዩበታል። እንደ አፍሪካ ሲዲሲ ዘገባ ከሆነ ከቅርብ ጊዜያት ወዲህ የበርካታ ወረርሽኝ ማዕከላት በሆነችው ሀገር ከጥር ወር ጀምሮ 2890 የሚጠጉ የኤምፓክስ ታማሚዎች ሲመዘገቡ የ80 ሰዎች ህይወት ተቀጥፏል። ዶክተር ሙሂንዶ በጥር ወር መገባደጃ ላይ በተፈጠረው ጦርነት ምክንያት 128 ህሙማን ጎማ ከሚገኘው ሙጉጋን ጤና ጣቢያ እንደሸሹ ገልጸዋል። በክሊኒክ ውስጥ ያሉ መረጃዎች ሰንደውና የጤና ባለሙያዎች ታማሚዎችን መልሰው ማግኘት አልቻሉም የተባለው። በጎማ በሚገኘውና ኤምፓክስን ከሚያክመው ቢሲንጊማና ሆስፒታል ዘራፊዎች መድኃኒቶችንና የግል መከላከያ መሳሪያዎችን ወስደዋል የተባለው። ከማዕከሉ ውጭ እሳት የተነሳ ሲሆን ወንጀለኞቹ ሲወጡ የታካሚዎች የሕክምና ማስረጃዎች ወለሉ ላይ ጥለው ተገኝተዋል። ከቅርብ ዓመታት ወዲህ የተከሰተው ጦርነት በመሸሽ በ10 ሺዎች የሚቆጠሩ ሰዎች የተጠለሉበት ካምፕ እንዲዘጋ ኤም 23 መወሰኑ ሁኔታውን ይበልጥ ውስብስብ አድርጎታል። ባለፈው ሳምንት እንዲለቁ 72 ሰዓታት ቢሰጣቸውም ኤም 23 ሀሳቡን በመቀየር በፈቃደኝነት መመለስ የሚያበረታታ ነው ብሎታል። አሁን የተፈናቀሉ ሰዎች ወደ ተመለሱባቸው አካባቢዎች ወረርሽኝ እንዳይከሰት እንፈራለን ብሏል ዶክተር ሙሂንዶ። አፍሪካ ሲዲሲ ፍርሃቱን ማስተጋብቷል። የአፍሪካ ሲዲሲ የኤምፓክስ ስራ አስኪያጅ ዶክተር ሪንጋሺያ ጎንጎን በበኩላቸው አሁን በድጋሚ የተኩስ አቁም እንዲደረግና ለኤጀንሲ የሰብአዊ ኮሪደር እንዲመቻች እንጠይቃለን ብለዋል። ባለፈው ሳምንት አፍሪካን ሲዲሲ ጦርነቱ እየተባባሰ በመሄዱና አማጽያኑ ተጨማሪ ግዛት መቆጣጠራቸው የጠፉ የኤምፓክስ ታማሚዎች ቁጥር በ100 ከፍ ብሏል ብሎ ነበረ። የተወዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች መልካም ቀን እንመኛለን። የዕለት ዜናዎቻችን እነዚህ ነበሩ። ሰናይ ጊዜ።